ማንቸስተር ሲቲ የፕሪምየር ሊግ የሶስተኛ ሳምንት ጨዋታውን የሚያደርገው በለንደን ኦሊምፒክ ስቴዲየም ከዌስትሃም ዩናይትድ ጋር ነው። ይሄ ስፍራ ደግሞ ለኤርሊንግ ሃላንድ ውብ ትዝታን የሚጠራ ነው። የማንቸስተር ሲቲ ዝውውሩን ካደረገ በኋላ የመጀመሪያ የፕሪምየር ሊግ ጨዋታውን ያደረገው በዚሁ ስቴዲየም ከዌስትሃም ዩናይትድ ጋር ነው እና የመጀመሪያዎቹን የማንቸስተር ሲቲ ጎሎችን የሚያስቆጠረው ከዌስትሃም ጋር በተደረገ የመጀመሪያ የእሱ የፕሪምየር ሊግ ጨዋታ ነበር። ከዚህ ጨዋታ አንድ ሳምንት አስቀድሞ ከሊቨርፑል ጋር በተደረገውና በኋላ ሊቨርፑል ባሸነፈው የኮሚኒቲ ሺልድ ጨዋታ ላይ ተቺዎች ነበሩበት። ለትችት መቸኮል ነበር። እዛ ጨዋታ ላይ የጎል እድሎችን ሳይጠቀም ከቀረ በኋላ እንዲያውም እዛ ጨዋታ ላይ ተቀይሮ ገብቶ ለሊቨርፑል ጎል ያስቆጠረውና በዛው ተመሳሳይ ክረምት ሊቨርፑልን የተቀላቀለው ዳርዊን ኑኜዝ የበለጠ አድናቆት አግኝቶ ሃላንድ ገና ሲፈርምም ለጓርዲዮላ ጨዋታ ይሆናል ወይ፣ በጀርመን የነበረውን የጎል ምርት በእንግሊዝ ይቀጥላል ወይ፣ እንደዚህ አይነት አስተያየቶችም ወይም ጥርጣሬዎች የሚነሱ ስለነበር የነዛ ጥርጣሬዎች ተገቢነትን እንዳረጋገጠ ተደርጎ ተነግሮ ነበር። ግን የአሉታዊ አስተያየት ብዙ እንዳይከርም ያደረገ አጀማመር ነበረው። በለንደን ስቴዲየም 2-0 ሲቲ ሲያሸንፍ የሁለቱም ጎሎች አስቆጣሪ ኤርሊንግ ሃላንድ ነበር። ከዛ በኋላ ያለው ታሪክ የሚታወቅ ነው። ምንም ለንጽጽር የማይቀርብ አይነት ጎል አስቆጣሪ ነው በእንግሊዝ ከሚገኙ ተጫዋቾች ጋር። አንድ ለየት ያለ ዘገባን ታይምስ ላይ እየተመለከትኩ ነበር። ለምን በነሐሴ በለስ ይቀነዋል? ያኔ ከመጣበት ክረምት ጀምሮ ወደ ሲቲ ሲመጣ አሁን ይሄኛው በነሐሴ እንደገና ፍሬያማ የሆነበት ነው። 13 ጎሎችን አስቆጥሯል ወደ ማንቸስተር ሲቲ ከመጣ በኋላ በፕሪሚየር ሊግ በተደረጉ ጨዋታዎች እና በየጨዋታው በየ57 ደቂቃው አንድ ጎል ያስቆጥራል። በአጠቃላይ ወደ እንግሊዝ ከመጣበት ጊዜ ጀምሮ የጎል rate ኡ በየ82 ደቂቃ አንድ ጎል የሚያስቆጥር የሚያስደነግጥ ቁጥር ያለው ነው። የሊዮኔል ሜሲና የሮናልዶ ቁጥር ነው የሚባለው ለዚህ ነው። ግን ደግሞ በነሐሴ ከዚህም የበለጠ የሚያስገርም ስኬት ያለው ነው። ይሄ ውድድር ዘመንም ሲጀመር ባለፈው ኤፕስዊች ላይ ያስቆጠረውን ሀትሪክ ጨምሮ እንግዲህ አራት ጎል አስቆጥሯል። የመጀመሪያው ስታምፎርድ ብሪጅ ጨዋታም ላይ ጎል አስቆጥሮ ስለነበር አሁን እንግዲህ እዚሁ የነሐሴ አስደናቂ ቁጥሩ ላይ ተጨማሪ ጎል ማከል የሚችልበት እድል አለው ዌስትሃምን በሚገጥሙበት ጨዋታ ማለት ነው። በፕሪሚየር ሊግ የእሱን ያህል በየትንሽ ደቂቃው በነሐሴ ብዙ ጎል ያስቆጠረ ተጫዋች የለም። አንዳንድ ተጫዋቾች በሚያስገርም ሁኔታ ከአንዳንድ ወራት ጋር ጥብቅ ታሪካዊ ቁርኝት የሚኖራቸው ተጫዋቾች አሉ። ለምሳሌ በነሐሴ የቀድሞ የሲቲ ተጫዋች ሰርጂዮ አጉዌሮ 20 ጎሎች አስቆጥሯል። በየ108 ደቂቃው ጎል ያስቆጥራል። Rate ኡ በነሐሴ ብቻ ከተወሰደ ግን በየ89 ደቂቃው ጎል ያስቆጥራል። ስለዚህ የውድድር ዘመኑን ሲጀምር በጣም በስኬት ነው የሚጀምረው ማለት ነው። ማይክል ኦወን፣ ራሂም ስተርሊንግ፣ አንዲ ኮል፣ ቲየሪ ኦንሪ፣ ዲዲዬ ድሮግባ፣ ካለም ዊልሰን፣ ሞሐመድ ሳላህ እና ዳረን ቤንት በነሐሴ ብዙ ጎሎች ያስቆጠሩ የፕሪምየር ሊግ ተጫዋቾች ናቸው። ብዙ ጎሎች ያስቆጠረው ተጫዋች አንዲ ኮል ነው። አንዲ ኮል 25 ጎሎች ያስቆጥሯል፣ ግን ብዙ season ኦች በእንግሊዝ ተጫውቷል እና የእሱ ቁጥር እጅግ አስደናቂ ነው። ከዛ ውጪ እንግዲህ በአንድ ወር ብዙ ጎል ያስቆጠረ ተጫዋች፣ አንድ ወር ላይ ደጋግሞ ብዙ ጎል ያስቆጠረው ተጫዋች ቲየሪ ኦንሪ ነው። እሱ ደግሞ የውድድር ዘመኑ እያለቀ ወደ ቁርጡ ሰሞን ሲደርስ ብዙ ጎል ያስቆጥራል። በኤፕሪል 24 ጎል ያስቆጥሯል ቲየሪ ኦንሪ። እንደ ኤርሊንግ ሃላንድ ግን ከየትኛውም ወር በላይ፣ ፕሪሚየር ሊጉ እንግዲህ August ጀምሮ May ላይ ነው የሚያልቀው። በእኛ ነሐሴ ጀምሮ ግንቦት ያልቃል። ከየትኛውም ወር በላይ ብዙ ጎል የሚያስቆጠረው በዚህ በመጀመሪያው የፕሪሚየር ሊግ ወር ነው። ደግሞ እንደሚታወቀው በዚህ ወር ልክ እንደ ሌሎቹ ወራት የ4 ሳምንት ጨዋታ ምናምን አይደረግም። የውድድር ዘመኑ ሲጀመር በነሐሴ አጋማሽ ስለሆነ የሚጀመረው ግን አጋግሎ ሀትሪክ ሰርቶ ምናምን ነው የሚጀምረው እና በዚህ ወር በለስ ይቀነዋል። እንዲህ አይነት የሚያስገርም ዘገባ እያየሁ ስለነበር ነው እና በ10 ጨዋታዎች 16 ጎሎች ወይም በየ52 ደቂቃው አንድ ጎል ያስቆጥር የነበረው ያው ልማድ ነው። በዚህኛው የውድድር ዘመን ጅማሬም የቀጠለው ማለት ነው። ለምንድን ነው ግን የውድድር ዘመኑ ሲጀመር እንደዚህ በሚያስደንቅ ብቃት ላይ የሚጀምረው የሚለው ነገር መመርመር አለበት። አሊሰን ሩድ አንዱ ምክንያት የቅድመ ውድድር ዘመን ዝግጅቱ በዓለም አቀፍ ጨዋታዎች፣ በአውሮፓ ዋንጫ፣ በዓለም ዋንጫ በመሳሰሉ ትልልቅ ውድድሮች ምክንያት እንደ ሌሎቹ ተጫዋቾች አይቆራረጥበትም። ምክንያቱም የኖርዌይ ብሔራዊ ቡድን እሱን፣ ማርቲን ኦደጋርድን የመሳሰሉ አስደናቂ ተጫዋቾችን የያዘ ቡድንም ቢሆን ግን ያለፈው የዩሮ 2024 የአውሮፓ ዋንጫ ላይ፣ በቅርብ ጊዜ በተደረጉ የዓለም ዋንጫዎች ላይ መሳተፍ የሆነለት አይደለም። ምንም እንኳ ኤርሊንግ ሃላንድም ማርቲን ኦደጋርድም እንዲህ ባለው ትልቅ ውድድር ላይ ሀገራቸውን ወክለው የመጫወት ህልም ቢኖራቸውም ግን የኖርዌይ ብሔራዊ ቡድን ይህንን ለማድረግ በሚያስችል ቁመና ላይ አይደለም ያለው። ስለዚህ እዚህ ውስጥ ያለ ስውር በረከት አለ። ምንም እንኳ ተጫዋቾቹ ትልልቆቹን ውድድሮች አለመሳተፍን እንደው እንደ ጥሩ ነገር ባያዩትም ግን ከክለብ የውድድር ዘመን ዝግጅት አንጻር ከታየ ግን በተሟላ ዝግጅት ላይ እንዲገኙ የሚያስችል ነው። የአንዳንድ ተጫዋቾችን መቼስ የቅድመ ውድድር ዘመን ዝግጅት፣ የ vacation ኣቸውን፣ የ holiday ያቸውን ሁሉን ነገር ለማየት እድል አለን social media ያለበት ዘመን ስለሆነ። ማርቲን ኦዴጋርድ እና ኤርሊንግ ሃላንድ ትልልቆቹ ተጫዋቾች በኮፓ አሜሪካ እና በአውሮፓ ዋንጫ ውድድሮች ላይ busy በሆኑበት ጊዜ በጣም ረጅም እና የተፍታታ የረፍት ጊዜ ነበራቸው። በዚህ ዘመን የጨዋታዎች ቁጥር መብዛት፣ የተጫዋቾች የረፍት ጊዜ ማነስ ብዙ ትችት በትልልቆቹ የእግር ኳስ አስተዳዳሪ አካላት በዩኤፋ፣ በፊፋ ላይ እንዲሰነዘር በሚያደርጉበት ጊዜ በኖርዌይ ብሔራዊ ቡድን ስኬት አልባነት ምክንያት እነዚህ ተጫዋቾች በጣም ረጅም የረፍት ጊዜ ያገኛሉ። ስለዚህ ሌሎቹ ተጫዋቾች የሚኖሩባቸው አይነት ባተሌነት፣ የጨዋታ መደራረብ፣ አጭር እረፍት እንደዚህ አያሰጋቸውም እና ኤርሊንግ ሃላንድ በውድድር ዘመኑ መጀመሪያ ራሱም በ pre-season ላይ ሲሳተፍ ከየትኛውም ወደ ማንቸስተር ሲቲ ከመጣሁበት ጊዜ ጀምሮ እንደዚህ የተሟላ ዝግጁነት ተሰምቶኝ አያውቅም ይል ነበር። ሌላም ጊዜ ያው የኖርዌይ ብሔራዊ ቡድን በዓለም ዋንጫዎች ላይና በአውሮፓ ዋንጫዎች ስላልተሳተፈ ተመሳሳይ ነው። ግን ይሄኛው ደግሞ የበለጠ ያረፍኩበት ነው የሚል አስተያየት ሰጥቷል። ስለዚህ የውድድሩ ዘመን ሲጀመር ከሌሎቹ ተጫዋቾች ይልቅ fresh ሆኖ ነው የውድድር ዘመኑን የሚጀምረው ማለት ነው። ይሄ ለዘንድሮ ብቻ ሳይሆን ላለፉትም ዓመታት የሚሰራ ነው። ያለፈው የዓለም ዋንጫ ላይ ኖርዌይ ብሔራዊ ቡድን አልተሳተፈም። ግን ቢሳተፍም ኖሮ ለነገሩ የዓለም ዋንጫው የተደረገው በተለመደው ጊዜ በሰኔ ሐምሌ ሳይሆን በውድድር ዘመኑ አጋማሽ አካባቢ በህዳር ስለነበር የተደረገው ለሌሎችም ተጫዋቾች ቢሆን ትንሽ የበለጠ ጥሩ የእረፍት ጊዜ፣ የዝግጅት ጊዜ ያሳለፉበት ወቅት ነበር። ግን ኖርዌይ ጭራሽ አልተሳተፈችም። ደግሞ በዛ ውድድር ላይ እንደምታውቁት ኤርሊንግ ሃላንድ 53 ጎሎች አስቆጥሮ ያጠናቀቀበት፣ የፕሪሚየር ሊግን የከፍተኛ ጎል አስቆጣሪነት ሬከርድ ጭምር አሻሽሎ ቀዳሚ ሆኖ ያጠናቀቀበት፣ የቻምፒየንስ ሊግ ከፍተኛ ጎል አስቆጣሪ የሆነበት፣ ከሲቲ ጋር ሁሉንም ትልልቅ ዋንጫዎች ያሸነፈበት የውድድር ዘመን ነበር። ስለዚህ ሌሎቹ ተጫዋቾች በዓለም ዋንጫ በካታር ሙቀት ለብሔራዊ ቡድኖቻቸው ሲጫወቱ እሱ ግን በውድድር ዘመኑ መሀልም ቢሆን እረፍት ነበረው። ስለዚህ ለ international ጨዋታ ለመጫወት ለእሱ በክለብ እግር ኳስ ላለው ስኬት የራሱ ጥቅም ነበረው። ከዛ ውጪ ግን የውድድር ዘመኑ መጀመሪያ ላይ አንዱ ፍሬያማ የሚሆንበት ምክንያት ተብሎ ሲጠቀስ ያየሁት ለምሳሌ ከሌሎቹ ቡድኖች አንጻር ማንቸስተር ሲቲ ለዓመታት በአንድ አሰልጣኝ እና በአብዛኛው ወጥ ፍልስፍና ባለው አሰልጣኝ በተረጋጋ ቡድን ውስጥ ነው የቆየው። አሁን ሊቨርፑል በዚህኛው ክረምት ከአሰልጣኝ የርገን ክሎፕ መልቀቅ በኋላ አርኔ ስሎት መጥተዋል። ብዙ ስለ ሊቨርፑል የምንነጋገረው ያመጣቸው በርካታ ተጫዋቾችም ስለሌሉ ስለ ፍልስፍናው ነው። ከክሎፕ ወደ ስሎት የተደረገው ፍልስፍና ምን አይነት ልዩነት አለው? ተጫዋቾቹም ብዙ ሲናገሩ እንሰማለን። ለምሳሌ በቅርብ ቀናት ሞሐመድ ሳላህ የሰጣቸውን ሁለት ቃለ ምልልሶች ሳይ ነበር እና ምን ይላል? በአሰልጣኝ የርገን ክሎፕ ዘመን የበለጠ ለመልሶ ማጥቃትና ለ counter pressing ከፍተኛ ትኩረት እንሰጥ ነበር። በአሁኑ አሰልጣኝ ስር ግን የበለጠ ከኳስ ጋር ለመቆየት control ለማድረግ እንሞክራለን። ስለ ፍልስፍና ለውጥ አዲሱን አሰልጣኝ adapt ስለማድረግ ይናገራል ብዙ። በቼልሲ ቤት ደግሞ እንደዚሁ በቅርብ ዓመታት በተለይ በአዳዲስ ተጫዋቾች፣ በአዳዲስ አሰልጣኞች መምጣት ምክንያት አንድ ወጥ የሆነ የጨዋታ identity ን ለመተግበር ችግር ሆኗል። ቶማስ ቱኸል ነበሩ። ቶድ ቦሊ እና የእሳቸው consortium ወደ ቼልሲ ከመጣበት ጊዜ ጀምሮ የውድድር ዘመኑን የሚጀምሩት በአዳዲስ አሰልጣኞች ነው። ከቱኸል ቀጥሎ በግራሃም ፖተር እዛው የውድድር ዘመን ላይ መጡ። በኋላ ላምፓርድ። ግን አዲስ የውድድር ዘመን ደግሞ ሲጀመር ፖቼቲኖ፣ ማሬስካ ሶስት የተለያዩ አሰልጣኞችን ይዘው ነው እንግዲህ ሶስቱን የውድድር ዘመኖች የጀመሩት። ይሄ ከተጫዋቾች ከፍተኛ መፈረምና መሸጥ ጋር ሲደመር ደግሞ settled የሆነ ቡድን ነሐሴ ላይ ለማግኘት የውድድር ዘመኑ ሲጀመር አስቸጋሪ ያደርገዋል። አሁን ባለፈው የውድድር ዘመን የፖቼቲኖ ቡድን በ performance ም በውጤትም የበለጠ የተሻሻለው የውድድር ዘመኑ መጨረሻ አካባቢ ነው። በፕሪሚየር ሊግ በጣም settled የሆኑት ሁለት ቡድኖች ማንቸስተር ሲቲ ለዓመታት በጓርዲዮላ ከ2016 ጀምሮ ስለሰለጠነ፣ ረጅም ጊዜ ስለቆየና ይሄኛው ዘጠነኛው ዓመቱ ስለሆነ፣ በእነዚህ ዓመታት ሁሉ ተጫዋቾቹ እሱ ሲመጣ የነበሩት እንኳ ባይሆኑ አሉ፣ እንደ ደብሮይነ፣ እንደ ጉንዶጋን ተመልሶ ከመጣ በኋላ እንዲህ እንዲህ አይነት ተጫዋቾች አሉ። ግን ቢያንስ መሰረታዊ ታክቲካዊ ሀሳቦቹ አብዛኞቹ ያው ናቸው። የቆዩ ተጫዋቾች አሉ፣ of course ቤርናርዶ ሲልቫ፣ ሌሎችም ተጫዋቾች እያልን ከሌሎቹ የፕሪሚየር ሊግ ቡድኖች አንጻር ጋር ለንጽጽር የማይቀርብ መረጋጋት አለ። ስለዚህ አሰልጣኙ የሚፈልገውን ያውቃል፣ የቡድኑን አጨዋወት በሚገባ ይረዳል። ሲቲ የውድድር ዘመኑ ሲጀመር የተዘጋጀ፣ ቢያንስ በዚህ በቡድን ውህደት፣ በተጫዋቾቹ መግባባት በኩል ሌሎቹ ቡድኖች ላይ የሚታይ አዲስነት የለም፣ አዲስነት የለም። ስለዚህ ይሄም ጠቅሞታል settled የሆነ ቡድን ውስጥ መሆኑ። አንድ በአንፊልድ የ PhD ያቸውን የሰሩ ብራውንሊ የሚባሉ ሰው አሉ እና እሳቸው ሲናገሩ ይህንን ነው የሚያነሱት። ባለፈው የውድድር ዘመን ከነበረው ሲቲ አሁን ያለው ሲቲ ብዙ ለውጥ የለውም። አሰልጣኙ ራሱ ነው፣ ተጫዋቾቹ ራሳቸው ናቸው። ታክቲካዊ ጽንሰ ሀሳቡ እና አጨዋወቱ ያው ነው። ይሄ ደግሞ እንደ ሃላንድ ያለው ተጫዋች የውድድር ዘመኑ ሲጀመር ለመላመድ፣ ለመግባባትና ለውህደት የሚሆን ጊዜ ቡድኑ ሳያጠፋ ቶሎ ጎል ማስቆጠር የሚችልበትን ሁኔታ እንዲያገኝ ያግዘዋል የሚል አስተያየት ይሰጣሉ። ስሜት የሚሰጥ ነው እና በጣም ጥሩ off season ነው ያሳለፈው። አንድ እዚሁ ዘገባ ላይ የተመለከትኩት ለምሳሌ እንጨት ሲፈልጥ፣ ተራራ hike ሲያደርግ እና በወንዝ መሀል meditate ሲያደርግ ታይቷል። ይህንን በ social media ባጋራቸው ምስሎች ላይ ሲናገር ነበር ተጫዋቹ። ለምሳሌ አንድ ቃለ ምልልስ ላይ አንድ ቪዲዮ እያየን ነበር። በጣም ከፍተኛ ተከፋይ ሆኖ እንዴት እንጨት ሲፈልጥ ይታያል በሚል እሱ አባቴ ስለሚያስገድደኝ ነው ይላል። በጣም በተሟላ የአካል ዝግጅት ላይ መገኘት ስለሚገባኝ እንጨት ያስፈልጠኛል ብሎ ሲቀልድ ይታያል በካሜራ የእሱን የእንጨት ፈለጣ ምስል ሊቀርጽ ለነበረው ሰው። "Cutting woods in the mountains is the most Erling Haaland thing I have ever heard" የሚል ንግግር ሲያደርግ ይሰማል የሚቀርጸው ሰው። ኤርሊንግ ሃላንድ ግን ምርጫ የለኝም፣ አባቴ አስገድዶኝ ነው ይል ነበር። እንዲህ አይነት exotic ነገሮች፣ ለየት ያሉ ነገሮች ሲያደርግ እና ከአባቱ ጋር ሆኖ እንዲህ አይነት adventure ኦች ላይ ሲሳተፍ ቆይቷል። እንግዲህ ይሄ ማለት ይሄንን ሌላ ተጫዋች ያደርገዋል አያደርገውም ሌላ ጉዳይ ሆኖ ግን የሚነግረን አንደኛው ነገር በጣም የተፍታታ ጊዜ አሳልፎ እንደመጣም የሚያሳይ ነው። ስለዚህ ወደ ውድድር ዘመኑ ሲመጣ በአካልም በአእምሮም ትኩስ ሆኖ እንዲመጣ እድል ይሰጠዋል። ከዛ ውጭ ግን model professional ነው ኤርሊንግ ሃላንድ። አንዳንድ የሚገርሙ ነገሮች እያየው ነበር። ያው እንደምታውቁት እንደዚህ አይነት ነገር ይበላል፣ ልብ ይበላል ወይ እንደዚህ ተብሎ ብዙ ጊዜ ሲነገር እንሰማለን። ክርስቲያኖ ሮናልዶን እንደ ትልቅ ምሳሌ ያየዋል። በተለይ ሮናልዶ የ professional ጠባዩን፣ የስራ ትጋቱን፣ ለዝርዝር ጉዳዮች የሚሰጠውን ትኩረት፣ አመጋገቡን፣ እንቅልፍ አወሳሰዱን፣ እረፍት የሚያደርግበትን መንገድ እና በዚህ እድሜውም የተዋጣለት ጎል አስቆጣሪ ሆኖ እንዲቀጥል ምክንያት የሆነውን የስራ ትጋት እንደ ትልቅ inspiration ያያል እና ኤርሊንግ ሃላንድም ልክ እንደዚሁ ነው። Ice bath ለምሳሌ በረዶ bath፣ የወተት ብዙ መጠጣት፣ የምትወደው ነገር ምንድን ነው ሲባል ወተት ሲል ሰምቼዋለሁ በቅርብ ጊዜ። ከዛ ውጭ የገረመኝ ነገር ያው እያንዳንዱ ለምሳሌ ክርስቲያኖ ሮናልዶ ሲተኛ በሚተኛበት ክፍል ውስጥ ከሰዓታት አስቀድሞ ነው የሚገባው። ጨለማ ክፍል ውስጥ ይገባል ይባላል። ኤርሊንግ ሃላንድም ልክ እንደዚህ ነው። ከ LED light ይርቃል። በጣም ረጅም ሰዓት መተኛት ብቻ ሳይሆን የእንቅልፉ quality ጥሩ እንዲሆን ከዛ pattern የሚሉት አለ። ለምሳሌ ከእንቅልፉ ርዝመትም በላይ ሰዎች regular የሆነ፣ መደበኛ የሆነ የሚተኙበትና የሚነሱበት ሰዓት መኖር አለበት ይባላል። አሁን ክርስቲያኖ የእንቅልፍ ስፔሻሊስቶች አሉት የሚያማክሩት ይህንን ጉዳይ በተመለከተ። ስለዚህ እሱም አስፈላጊ ነው። ለምሳሌ አንድ ሰው ዛሬ 3 ሰዓት ተነስቶ ነገ 11 ሰዓት፣ ከዛ በሚቀጥለው ቀን 5 ሰዓት ተኝቶ ከዛ ደግሞ 12 ሰዓት ወይ 1 ሰዓት የሚነሳ ከሆነ pattern ወጥ አይደለም ማለት ነው፣ የተዘበራረቀ ይሆናል። ስለዚህ pattern መጠበቅ አለበት። ሁልጊዜ 4 ሰዓት እና 10 ሰዓት ወይ 12 ሰዓት እንደ ልማዳችን እንደዛ ማድረግ ያስፈልጋል ይላሉ። እና ለእያንዳንዱ ነገር ከ invincible training የሚባለው፣ invisible training የማይታየው ልምምድ ይባላል። ሃላንድም እዚህ ላይ ከፍተኛ ትኩረት ያደርጋል። አፉ ላይ ፕላስተር ለጥፎ ይተኛል አሉ፣ በአፍንጫው ብቻ ለመተንፈስ እንዲጠቅመው። እንዲያውም ለማየት ሞከርኩ፣ ምንድን ነው የሚጠቅመው እንደዚህ ማድረግ፣ ሳይንሳዊ ነው ወይ? ምንም እስካሁን ድረስ በጥናት የተደረሰበት ሳይንሳዊ ማብራሪያ የለም የአተነፋፈስን በማገዝ በኩል እንደዚህ። ግን በአፉ ላለመተንፈስ ሲል አፉ ላይ ፕላስተር ቢጤ ለጠፍ አድርጎ በአፍንጫው ብቻ እየተነፈሰ ለመተኛት ጥረት ያደርጋል። እና ቅድም የጠቀስኳቸው ባለሙያ ብራውንሊ የሚባሉት ሰው ምን ይላሉ? እንግዲህ ይሄ በስፖርት ሳይንስ ለ recovery ይጥቀም አይጥቀም የተሟላ ድምዳሜ ላይ ባይደረስበትም ተጫዋቹ ግን ፍሬያማ ለመሆን፣ ስኬታማ ለመሆን ሁሉንም ነገር 100% ዝግጅት እንደሚያደርግ፣ እያንዳንዱ ዝርዝር ጉዳይ ትኩረት እንደሚሰጥ ያሳያል። ስለዚህ ለ detail ያለውን ግምት አድንቀው አስተያየት ይሰጣሉ። ከዛ ውጭ አዳዲስ ተጫዋቾች የሚመጡበትም ነው። ለምሳሌ ዌስትሃም ዩናይትድን ሲገጥም እንደ ዦን ክሌር ቶዲቦ አይነት አዳዲስ ተከላካዮች ሊጉን ይቀላቀላሉ እና በመጡበት የመጀመሪያ ወር ስህተት ላለመስራት፣ ብዙ risk ላለመውሰድ በፍርሃት ወይ በጥንቃቄ ይጫወታሉ እና ይሄ ደግሞ ለኤርሊንግ ሃላንድ ገና ሊጉን እየተላመዱ ያሉ ተጫዋቾችን የሚያገኝበት ወር ስለሆነ August ወይም ነሐሴ፣ ይሄም ይጠቅመዋል። Hesitate ያደርጋሉ። የእሱን አጨዋወት ጠባይ ገና አልለመዱትም። እነዚህ እንግዶች የፕሪምየር ሊግ ተከላካዮች ያሉባቸውን ቡድኖች ያስቸግራል በጣም። በቀደም ኢፕስዊች ታውን በየትኛውም ሁኔታ ውስጥ ቢሆን በሃላንድ እና በማንቸስተር ሲቲ በሰፊ ውጤት ሊሸነፍ ይችላል። ግን ከሁሉ በላይ ደግሞ አብዛኞቹ የኢፕስዊች ተጫዋቾች ለፕሪምየር ሊግ እንግዶች ናቸው። ልክ እንዲህ አይነት ተከላካዮችን አዳዲስ ቡድኖች በሙሉ ወደ ቡድኖቻቸው ስለሚቀላቅሉ ለኤርሊንግ ሃላንድ አጨዋወት፣ ለፕሪምየር ሊጉ ማጫወት እንግዶች ናቸው እና ያንን exploit ያደርገዋል እና በዚህ ምክንያት ከየትኛውም ወር በላይ በ August ብዙ ጎሎች ያስቆጥራል። በዚህ ሳምንትም ያክል ይሆናል። ግን አንዳንድ ተጫዋቾች እንደዚህ አይነት የተለየ ጥሩ ሪከርድ እና ዝምድና ከሆኑ ወራት ጋር አሏቸው። ኤርሊንግ ሃላንድ የውድድር ዘመኑ ሲጀመር እንግዲህ እሳት ጎርሶ እሳት ለብሶ ይጀምራል። ሀትሪኮች፣ ጎሎች ያስቆጥራል። መጀመሪያውንም ሰፊ ልዩነት በከፍተኛ ጎል አስቆጣሪ ይዞ የሚጀምረው ለዚህ ነው። ነሐሴ ላይ በርካታ ጎሎች እያስቆጠረ ስለሚጀምር ማለት ነው። አሁን ጥሩ ትዝታ ወዳለው ወደ ለንደን ስቴዲየም ሄዶ ደግሞ ተጨማሪ ጎሎች የሚያስቆጥር ከሆነ የጎሎቹ ቁጥር የበለጠ ከፍ ይላሉ ማለት ነው።